ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? በአዲስ ስራ ተገናኝተናል። እስከ ፕሮግራም የመጨረሻ ድረስ አብራችሁኝ በመሆን ጥሩ መረጃ ያግኙ። ዛሬ የምንመለከተው የቴምርን ጠቃሚ ነገሮች ነው። ቴምር በተለይ በመካከለኛው ምስራቅ በስፋት የሚዘወተር እንዲሁም ከገበያ የማይጠፋ ጣፋጭ ፍሬ ነው። ይህ ፍሬ ከመጣፈጥ ያለፈ ነገር ግን በርካታ የጤና ጠቀሜታዎች አሉት። በውስጡ መዳብ፣ ብረት፣ ቪታሚን B6፣ A እና K፣ አሰር ወይም ፋይበር እና ሌሎችንም ለሰውነት እጅግ ጠቃሚ የሆኑ ከ20 በላይ ንጥረ ነገሮችን የያዘ ነው። ስለዚህ በቀን 3 ጣፋጭ የቴምር ፍሬ መመገብ የሚያስገኘውን ጠቀሜታ በዝርዝር እንመለከታለን። ለእናንተም ዛሬ ይጠቅማል ብዬ ስላሰብኩ ነው ወደ እናንተ ይዤ የመጣሁት። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ከሚያስገኛቸው ጠቀሜታዎች መካከል አንደኛው ብርታት ለማግኘት ነው። ሰውነት ሲዳከምና ስራን መስራት ሲያቅተው ይህንን ፍሬ በመመገብ ብርታት መላበስ ይቻላል። ምክንያቱም በውስጡ የያዘው አሰር ስኳርን ጨምሮ ሰውነት ላይ ድካምና መጫጫንን የሚፈጥሩ ባዕድ ነገሮችን ለማስወገድ ያግዛል። ሌላው ሁለተኛ የሚሰጠው ጠቀሜታ ደግሞ የተስተካከለ ስርዓተ ምግብ ነው። በውስጡ የሚሟሙ አሰሮችን የያዘው ይህ ፍሬ አላስፈላጊ የሆድ መነፋትን በማስወገድ የተስተካከለ የስርዓተ ምግብ መንሸራሸርን ይፈጥራል። ከዚህ ባለፈ ደግሞ ለሰውነት ጠቃሚ ባክቴሪያዎችን በማዘጋጀት ሊከሰት የሚችልን የተቅማጥና ተያያዥ ችግሮችን ለመከላከል ያስችላል። ሌላው የሚያስገኘው ጥቅም ደግሞ ለበሽታ የመከላከል አቅምና ለአጥንት ጥንካሬ ነው። እንደተመለከትነው ካንሰርን ጨምሮ በርካታ በሽታዎችን መዋጋት የሚችሉ ንጥረ ነገሮችን የያዘ ነው። ይሄ ደግሞ የሰውነትን በሽታ የመከላከል አቅምን በእጅጉ ለማሳደግ ይረዳል ማለት ነው። ከዚህ ባለፈ ደግሞ የአጥንት መልፈስፈስን በማስወገድ ጤናማና ጠንካራ አጥንት እንዲኖረን ያግዛል። ይሄ ደግሞ በተለይ እድሜ ሲገፋ ከፍተኛ አስተዋጽኦ ይኖረዋል። አራተኛው የሚያስገኘው ጥቅም ደግሞ የብረት መጠንን ለመመጠን ነው። የደም ማነስ በሽታ በአገራችን በብዛት የሚገኝ ነገር ነው። ብዙ ሰዎችን የሚያስቸግርም ነው። ስለዚህ ለዚህ ደግሞ በብረት የበለጸገው ይህ ፍሬ በጣም ይጠቅማል። ምክንያቱም በሰውነት ውስጥ ያለውን የብረት መጠን ማመጣጠንና በሽታውን ለመቋቋም የሚደረገውን ጥረትም ያግዛል። ስለዚህ በዚህ መንገድ ይጠቅማል ማለት ነው። ስድስተኛው የሚሰጠን ጠቀሜታ ደግሞ ለጤናማ ልብ ነው። በውስጡ ያለው ከፍተኛ የፖታሲየም መጠን ድንገተኛ የልብ ስርዓት መዛባትን በመከላከል ጤናማ የልብ ስርዓት እንዲኖረን ያግዛል። እንዲሁም ለልብ ህመም መንስኤ እንደሆነ የሚነገረውን የኮሌስትሮል መብዛትን መከላከል መቻሉ ደግሞ ትልቅ ጠቀሜታ አለው ማለት ነው። ስለዚህ ለዚህ የሚረዳን ደግሞ የቴምር ፍሬ ማታ በንጹህ ውሃ መዘፍዘፍና ጠዋት ከእንቅልፍ ሲነቁ በባዶ ሆድ መመገብ ለጤናማ ልብ እጅግ ጠቃሚ ነው። ሌላው ስድስተኛው ጥቅም አለርጂን ለመከላከል ነው። ወቅታዊ ምናልባትም በአካባቢ መበከልና በአየር ለውጥ ምክንያት ወይም ወቅቱን ተከትሎ የሚከሰት allergic ለመከላከል ፍቱን መፍትሄ ነው። ስለዚህ በቀን 3 የቴምር ፍሬ በመመገብ በርካታ ጠቀሜታዎችን ያገኙ፣ ይሞክሩት። ውድ የቻናሌ ቤተሰቦች እስከ ፕሮግራሜ መጨረሻ አብራችሁኝ ስለነበራችሁ አመሰግናለሁ። ጥሩ ጥቅምም እንዳገኛችሁ ተስፋ አደርጋለሁ። በቀጣይም ለእናንተ ይጠቅማል ብዬ ያሰብኩትን ሁሉ ወደ እናንተ ይዤ እመጣለሁኝ። ስራዬን በመመልከት like፣ share እንዲሁም comment አስቀምጡልኝ። አዲስ አድማጮቼ ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንዲሆኑ ጋብዦታለሁኝ። በቀጣይ በአዲስ ስራ እስከምንገናኝ ድረስ በያሉበት ሰላም ሁኑልኝ። ቻው።